እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተ ክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በደቡብ ክልል እጅግ አስገራሚ ጉድ ተጋልጧል። በደቡብ ክልል የተጋለጠው ጉድ ምንድን ነው የሚለውን በዝርዝር የማስደምጣችሁ ይሆናል። በጣም በጣም አስገራሚ መረጃ ነው። ከወደ ደቡብ ክልል የመንግስት ሰራተኞች በህዝብና በመንግስት ንብረት እንዴት እንዳደረጉ የሚያሳይ መረጃ ወጥቷል፣ ተጋልጧል። ይህንን ዝርዝር መረጃ አጋራችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የህወሓት ኃይሎች የአፋር ክልልን ለቀን ለመውጣት በሚል ቅድመ ሁኔታ አስቀምጠዋል። ቅድመ ሁኔታውንም የህወሓት ኃይሎች ቃል አቀባይ ጌታቸው ረዳ አስፍሮታል። የህወሓት ኃይሎች ያስቀመጡትን ቅድመ ሁኔታም እንዲሁ የማስደምጣችሁ ነው የሚሆነው። ክቡራን አድማጮች፣ በሌላ በኩል ደግሞ እንዲሁ ከወደ ሩሲያ እንዲሁ ዜና ተሰምቷል። ሩሲያ የድል ዜና አለኝ ብላለች። ይኸውም እንግዲህ ሩሲያ የድል ዜና ስትል ከሰዓታት በፊት የዘገበችው ሩሲያ ለቀናት ከባት የቆየችውና በከፍተኛ ግምት የተሰጣት እንዲሁም የጦርነቱን ባህሪ ትቀይራለች የተባለችው የዩክሬኗ ማሪዮፖል ከተማ በሩሲያ ኃይሎች ከበባ ስር ቆይታ ዛሬ በቁጥጥር ስር ውላለች። የሩሲያ ኃይሎች አካባቢዋን ሙሉ በሙሉ ተቆጣጥረዋል። ጉዳዩን በተመለከተ ከወደ ዩክሬን የተሰማውን መረጃ የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ህወሓት በወረራ ከያዛቸው የአፋር ክልል መሬቶች ለመውጣት ቅድመ ሁኔታዎችን አስቀመጠ። የህወሓት ኃይሎች በአፋር ክልል የመቆየታቸው ሁኔታ ያለውን የጸጥታ ስጋት ለማስወገድ እንደሆነ ሳያወላውል የሚገልጸው የህወሓት ቅድመ ሁኔታዎችም ከተሟሉ በመርህ ደረጃ ከአፋር ክልል ሙሉ በሙሉ ለመውጣት ቁርጠኞች ነን ሲል የሚገልጸው የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ ቅድመ ሁኔታ ያላቸውን ደርድሯል። የህወሓት ቡድን ቃል አቀባይ ጌታቸው ረዳም በትዊተር ገጹ ቅድመ ሁኔታዎች ሲል ካስቀመጣቸው መካከል የመጀመሪያው ወሳኝ የሆነ ሰብአዊ እርዳታ ለማድረስ አስተማማኝ መተላለፊያ ኮሪደሮች ሊኖሩ ይገባል የሚል ሲሆን፣ በሁለተኛ ደረጃ ዘላቂ ያልተገደበ ወቅታዊና በቂ የሆነ እርዳታ ለማቅረብ የሚያስችል አሰራር መዘርጋት አለበት ብሏል። የሰብአዊ እርዳታ አቅርቦት ጉዳይ ጥቂት የጭነት መኪናዎችን ወደ ትግራይ በእነዚህ ቀናት ይገባሉ በሚል ሊወሰን አይገባም። ይልቁንም ጉዳዩ ወደ ትግራይ መደበኛ በቂና ያልተገደበ በርካታ እርዳታ እንዲገባ ለማድረግ የሚያስችል አሰራር አለ ወይ የሚለው ነው ብሏል። ጌታቸው ረዳ በትዊተር ገጹ ባሰፈረው ጽሁፍ አክሎም እርዳታ ወደ ትግራይ የማድረስ ሁኔታ በኢትዮጵያ ባለስልጣናት ፍላጎት መሰረት እንዲገባና እንዲቀር የሚሆን የበጎ አድራጎት ተግባር ተደርጎ ሊወሰድ አይገባም ይላል ጌታቸው ረዳ። የፌዴራል መንግስት ኃይሎችም ከእንግዲህ ለሰብአዊ እርዳታ ሲባል ግጭት ለማቆም ውሳኔ ቢያሳልፉም ህወሓት ግን አሁንም በወረራ ከያዛቸው አካባቢዎች ለመውጣት ፈቃደኛ እንዳልሆነና በዚያም የእርዳታ ማስገባት ተግባሩንም እያደናቀፈ እንደሚገኝ ከስፍራው የሚወጡ መረጃዎች ይገልጹ እንደነበር አይዘነጋም። ከሰሞኑ ህወሓት ሰራዊቱን ኤረብቲ ተብሎ ከሚጠራው የአፋር ክልል አስወጥቻለሁ በማለት በቃል አቀባዩ በኩል ቢገልጽም ነገር ግን የሆነው እንደዚያ አይደለም። በአካባቢው አሁንም የህወሓት ኃይሎች ይታያሉ።
ይህንን ድርጊት አስመልክቶ ጌታቸው ረዳ በጻፈው ጽሑፍም ለማውጣት ቅድመ ሁኔታዎች አሉን ሲል ደርድሯል። ጌታቸው ረዳ በዚህ ቅድመ ሁኔታው ላይ እንደገለጸው ከሆነ የህወሓት ኃይሎች ግጭቱን በሰላማዊ መንገድ ለመፍታት ቁርጠኛ ነን ያለ ሲሆን፣ በዚህም በሶስተኛ ደረጃ ያስቀመጠው ቅድመ ሁኔታ በትግራይ ክልል ያለው እገዳ ሊቆም ይገባልም ብሏል። ይህ እገዳ ተነስቶ አስፈላጊው የማህበራዊና ኢኮኖሚያዊ አገልግሎትም መመለስ አለበትም ብሏል። ከጦርነቱ ጋር ተያይዞ በትግራይ ክልል መሰረታዊ የሚባል አገልግሎት እንደ መብራት፣ ውሃ፣ ስልክ፣ ትራንስፖርትና የባንክ አገልግሎት ተቋርጠው ይገኛሉ ብሏል። በመጨረሻም የእነዚህ ሁኔታዎች አፈጻጸምን ከሚመለከታቸው ባለድርሻ አካላት ጋር በመመካከር እንደ የተባበሩት መንግስታት ባሉ ገለልተኛ ዓለም አቀፍ አካላትም ሊረጋገጥ ይገባል ሲል ጌታቸው ረዳ ቃል በቃል በትዊተር ገጹ አስፍሯል። የህወሓት የሽብር ቡድን ኃይሎች በአፋር ክልል ዞን 2 የሚገኙ በርካታ ወረዳዎችን በቁጥጥር ስር ያዋሉት በጥር ወር አጋማሽ ላይ እንደነበር ተዘግቧል። ከዚህ ቀደም የአፋር ክልል ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካይሎታ የህወሓት ኃይሎችም በአፋር ክልል ዞን 2 ውስጥ የሚገኙ 5 ወረዳዎችን መቆጣጠራቸውን ተናግረው ነበር። በኪልበቲ ረሱ ዞን በህወሓት ቁጥጥር ስር ገብተው የነበሩ 5 ወረዳዎች መካከል አባላ፣ መጋሌ፣ ኤረብቲና በረሃሌ ይገኙበታል። ህወሓት የአፋር ክልል አካባቢዎችን መያዙን ተከትሎ በመቶ ሺዎች የሚቆጠሩ ንጹሐን ዜጎችም ከቀያቸው ተፈናቅለው እንደነበረ የአፋር ክልል መንግስት በተደጋጋሚ ባወጣው መግለጫ መናገሩ አይዘነጋም። ከሰሞኑ ለሰብአዊነት ሲባል ግጭት ለማቆም ቢወሰንም የህወሓት ኃይሎች ግን አሁንም በጥቃቱ እንደገፉበትና ዛሬ የህወሓቱ ቃል አቀባይ ጌታቸው ረዳ ከያዟቸው አካባቢዎች ለቀው ለመውጣት ቅድመ ሁኔታ እንዳስቀመጡ መናገሩ ተዘግቧል። በሌላ ዜና የደቡብ ክልል አንድ ጉድ በምርመራ አግኝቻለሁ ሲል ይፋ አደረገ። በደቡብ ክልል በተጭበረበረ መንገድ በአንድ ወር 130 ሺህ ብር በየወሩ ደሞዝ የሚከፈለው ሰራተኛ እንደነበረ የክልሉ ፋይናንስ ቢሮ አስታውቆ አጋለጠ። በህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሐዋሳ ባደረገው የመስክ ምልከታ ባደረገበት ወቅት በክልሉ በተሰሩ የኦዲት ግኝቶች ላይ ማብራሪያ እንደተሰጠው ከህዝብ ተወካዮች የተገኘው መረጃ ያመለክታል። በዚህም የደቡብ ክልል የፋይናንስ ቢሮ ኃላፊ አቶ ተፈራ አባተ በክልሉ በተሰሩ የኦዲት ስራዎች እና የተገኙ ግኝቶች ዙሪያም በሰጡት ሰፊ ማብራሪያ በክልሉ በተለያዩ ዞኖችና ወረዳዎች የተለያዩ የኦዲት ግኝቶችን በምርመራ መገኘታቸውን ገልጸዋል። ለአብነትም በጎፋ ዞን ወይዳ ወረዳ በየጊዜው የበጀት ጉድለት እንደሚከሰትና ከመንግስት የሚላከው እንዲሁም ከውስጥም በሚሰበሰበው ሀብትም በአግባቡ ለሰራተኞች ደሞዝ እንደማይከፈልና የልማት ስራዎችም እንደማይሰሩ በነበሩ ቅሬታዎች ላይ ሰፊ ምርመራ ማድረጋቸውን ገልጸዋል። በተደረገው ምርመራም ለረዥም ዓመታት በኃላፊነት ላይ የነበሩ ከኃላፊነታቸው ሲነሱም አመጽ በማስነሳት ወደ ፋይናንስ ቢሮ ሲመለሱ የነበሩና የተለያዩ ሐሰተኛ ፔሮሎችን በማዘጋጀት በተለያዩ ሰዎች ስም ገንዘቦችን እያወጡ ሲጠቀሙ እንደነበረ አጋልጧል። ግለሰቦችም በከተማና በገጠር የተለያየ ቤቶችም እየሰሩና ለየት ያለ ኑሮ ሲኖሩ እንደነበር ኃላፊው አስታውቀዋል። በሳውላ ከተማም ለውሃ ተቋም ግንባታ እንዲደረግ ከክልሉ የተላከውን ሀብት የፕሮጀክቱ ኃላፊ ባለቤትን ጨምሮ የራሱን ቤተሰብ በማህበር እንዲደራጁ በማድረግ ከ5 ሚሊዮን ብር ያላነሰ ሀብትም በመመዝበር ወደ አዲስ አበባ ጠቅልሎ መግባቱን ኃላፊው አስታውቀዋል። ግለሰቡ የግል ድርጅትም ለማቋቋም እየተንቀሳቀሰ እያለ በፖሊስ በቁጥጥር ስር ውሎ 9 ዓመት እስራትና የ50 ሺህ ብር የገንዘብ ቅጣት እንደተጣለበት ለማወቅ ተችሏል። ባለቤቱ 8 ዓመትና የ50 ሺህ ብር ቅጣት ተበይኖባታል። በወንጀሉ ተሳታፊ የነበሩ ሌሎችም የማኔጅመንት አባላት እያንዳንዳቸው 5 ዓመት እስራት መቀጣታቸውን ጠቅሰዋል። በሀዲያ ዞን በአንዳንድ ወረዳዎችም ላይ ከባንክ ጋር በመመሳጠር የ6500 ብር ደሞዝተኛ የሆነን ግለሰብ ላይ 1 ዜሮ በመጨመር በየወሩ 65,000 ብር ደሞዝ በየወሩ ሲተላለፍለት እንደነበረም ተጋልጧል።
እንዲሁም በአንድ ወረዳም ጽሕፈት ቤት አላግባብ በወር 130 ሺህ ብር ደሞዝ ሲከፈለው የነበረ አንድ ግለሰብም እንዲሁ መጋለጡ ታውቋል። በዚህ ወንጀል ውስጥም ተሳታፊ ነበሩ የተባሉ የቢሮ ሰራተኞችና የባንክ ሰራተኞች በቁጥጥር ስር መዋላቸው ገንዘቡም ለመንግስት ገቢ መደረጉን ገልጸዋል። በከምባታ ዞንም በወረዳዎች ውስጥ በሌሉ ሰዎች ስምና በወረዳ አመራሮች ቤተሰብ ስም በየባንክ አካውንቱ ተከፍቶላቸው በየወሩ ጉድ የሚያስብል ደሞዝ በየወሩ ይከፈላቸው እንደነበርና ስራ ሲሰራም እንዲህ አይነት አሳዛኝ ስራ ሲሰራ እንደነበር፣ ይህም በጥቆማ ተደርሶበት ሰዎቹም በቁጥጥር ስር እየዋሉ መሆናቸው ተሰምቷል። በተመሳሳይ በሃላባ ዞንም አንድ ጽሕፈት ቤትም ኃላፊ ከኃላፊነት እንደተነሳች ሲነገራት ወዲያውኑ ወደ ባንክ በመሄድ 700 ሺህ ብር ከመንግስት ካዝና ወደ ግል የባንክ አካውንቷ በማስተላለፍ ገንዘቡን ለማውጣት ስትሞክር በቁጥጥር ስር ውላለችም ተብሏል። በተጨማሪም በተጭበረበረ የትምህርት ማስረጃ የማይገባ ስልጣን በመያዝ ሊጭበረበር የነበረ ወደ 26 ሚሊዮን ብር ማዳን መቻሉን ኃላፊው አስታውቀዋል። በወንጀል ተግባሩ የተሳተፉ በአጠቃላይ ከ3 እስከ 14 ዓመት እስራት እንዲሁም ከ5 እስከ 40 ሺህ ብር የገንዘብ ቅጣት መቀጣታቸውን አቶ ተፈራም መግለጻቸውን በስፋት በመገናኛ ብዙሃን ተዘግቧል። በሌላ ዜና ሩሲያ ለቀናት ከባ የነበረችውን የዩክሬኗን ማሪዮፖል ከተማን በቁጥጥር ስር ማዋሏን ከሰዓታት በፊት ገለጸች። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ በሩሲያ ጦር ከበባ ስር ለቀናት ወድቃ የነበረችው ወሳኟ የዩክሬን የወደብ ከተማ ማሪዮፖል በሩሲያ ኃይሎች በቁጥጥር ስር መውደቋን ሩሲያ ይፋ አድርጋለች። የሩሲያው አርቲ የሩሲያን መከላከያ ሚኒስትር ሰርጌይ ሾጊን ጠቅሶ እንደዘገበው በማሪዮፖል የሚገኘው የአዞቭስታል ብረታ ብረት ውስጥም ወደ 2000 የሚጠጉ የዩክሬን ወታደሮችም መሽገው ይገኛሉ። የሩሲያ ጦር የማሪዮፖልን ከተማ ዶንባስ ግዛት ለመንቀሳቀስ የሚያስችል ስትራቴጂካዊ ቦታ መሆኑን ሩሲያ በተደጋጋሚ ስትገልጽ ቆይታለች። ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 ቀን 2022 ዓ.ም ጀምሮ በጎረቤቷ ዩክሬን ላይ ሩሲያ ወታደራዊ ዘመቻ ማካሄድ መጀመሯ ይታወቃል። በሩሲያና በዩክሬን ጦርነት ምክንያት ከ5 ሚሊዮን በላይ ዜጎች ሀገራቸው ዩክሬንን ለቀው ወደ ጎረቤት ሀገራት ለመሰደድ እንደተገደዱ ዓለም አቀፍ የፍልሰተኞች ድርጅት ሪፖርት ያሳያል። ሩሲያ በዩክሬን ላይ እየወሰደች ያለችው ወታደራዊ እርምጃ ከጅምሩም ቢሆን የተቃወሙት ምዕራባውያን ሩሲያን ያዳክማል ያሉትን በርካታ ማዕቀቦችም ተረባርበው በመጣል ላይ ተስተውለዋል። ነገር ግን ሩሲያን ከአቋሟ ፈቀቅ ሊያደርጓት እንዳልቻሉ የሚታዩ የገሃድ ምስክሮች አረጋጋጭ ናቸው። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምፅ ማጽደቁም እንዲሁ የሚታወስ ጉዳይ ነው። የተመድ ጠቅላላ ጉባኤም ሩሲያ ተመድ የሰብአዊ መብት ምክር ቤት በአብላጫ ድምፅ እንድትታገድ ያደረገ ሲሆን ሩሲያም ይህንን ተከትሎ ከምክር ቤቱ አባልነት መውጣቷን ማስታወቋ ይታወሳል። ሩሲያ ከምክር ቤቱ የታገደችው የሩሲያ ጦር በዩክሬን ባካሄደው ጦርነት ሰብአዊነት ላይ ወንጀል ፈጽሟል በሚል እንደነበረ አይዘነጋም። ሩሲያ አሁን ላይ ለሶስተኛ ዙር በከፈተችው መጠነ ሰፊ ማጥቃትም በርካታ የዩክሬን አካባቢዎችን እየተቆጣጠረች ሲሆን እጅ እንዲሰጡ የተጠየቁ ወታደሮችም እጅ ባለመስጠታቸው ግዙፍ ወታደራዊ እርምጃ እየተካሄደባቸው እንደሆነ ተሰምቷል። ሰይጣን በሚል የሚጠራውን ግዙፍ ኢንተርኮንቲኔንታል ባለስቲክ ሚሳይል ትናንትና የሞከረችው ሩሲያ ከፍተኛ ድንጋጤን በአውሮፓና በአሜሪካ መፍጠሩ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ብዬ መራረጥኩላችሁ አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።